ጤና ይስጥልኝ። እንዴት አረፈዳችሁ ውድ ተመልካቾቼ። እኔ ዶክተር አበባየሽ ጥላ ነኝ፣ የውስጥ ደዌ ስፔሻሊስት ሐኪም። እንደተለመደው እሁድ ረፋድ 4 ሰዓት ሆኖ ኤንቢሲ ጤና ጀምሯል። ተመልካቾች፣ ዛሬ እንግዲህ ማነሳላችሁ ስለ ምጥ ነው። በተለይ ደግሞ ከህመም ነፃ ስለሆነ ምጥ። እንግዲህ ብዙ ጊዜ የሚታወቀው ምጥ ሲባል ህመሙ፣ ስቃዩ ነው። በተለይ ወላድ እናቶች ጋራ። እንግዲህ አሁን እድሜ ለዘመናዊ ሳይንስ ይሄንን ምጥ ከህመም ነፃ ነው የሚል ምልከታ ያላቸው ወይም ደግሞ ይሄንን ሊያሳዩ የመጡ እንግዶችን ጋብዤላችኋለሁ። ዛሬ ዶክተር ሄዋንና ዶክተር ስንታየው አብሮን ያረፋፍዳሉ። ብዙ ታተርፋላችሁ ተመልካቾች፣ አብራችሁን አረፋፍዱ። ዶክተር እንኳን ደህና መጣችሁ። ዶክተር እንኳን ደህና መጣችሁ። ከማን ልጀምርና ቅድሚያ ለሴቶች ልበል? አስተዋውቁልኝና ራሳችሁን እስኪ ደግሞ እንዴት ነው ከህመም ነፃ የሆነ ምጥ የሚለውን ነገር እናንሳ።
እሺ፣ እኔ ዶክተር ሄዋን ፍስሐጽዮን እባላለሁ። Anesthesiologist, critical care and pain medicine physician ነኝ። የምሰራው ኢትዮ ኢስታንቡል ጀነራል ሆስፒታል ነው።
አመሰግናለሁ። እንኳን ደህና መጣሽ።
Thank you። እንኳን ደህና
ዶክተር አንተስ?
አመሰግናለሁ ስለ ግብዣው። ዶክተር ስንታየው ጌታቸው እባላለሁ። የጽንስና ማህፀን ስፔሻሊስት ሐኪም ነኝ። በራስ ደስታ ሆስፒታል በማገልገል ላይ ይገኛለሁ። እንዲሁም በኢትዮ ኢስታንቡል ጀነራል ሆስፒታል በማህፀን ሐኪምነት እያገለገልኩ ይገኛለሁ።
ዶክተር እንኳን ደህና መጣህ።
እንኳን ደህና ቆዩ።
እንግዲህ ቀደም ብዬ ለተመልካቾች ለማስተዋወቅ እንደሞከርኩት አሁን ላይ ምጥ ህመም አልባ እየሆነ ነው አደለ? ሳይንሱ ወደዛ እየመጣ ነው። Recommendation ኦችም እንደዛ እየሆኑ ነው አደለ? ምጥ ምንድን ነው ከሚለውን ጀምርና እስኪ ወደ ህመሙ ጋር እንገባለን። ምጥ ምንድን ነው ዶክተር?
አመሰግናለሁ። የአንዲት እናት፣ አንዲት ነፍሰ ጡር እናት የመውለጃ ጊዜዋ በሚደርስ ጊዜ የምጥ ስሜት፣ ብዙ አይነት የምጥ ስሜቶች አሉ። እውነተኛ ምጥ የምንለው አለ፣ የውሸት ምጥ የምንለው አለ። እውነተኛ ምጥ ስሜት በሚሆንበት ጊዜና ይህ ምጥ ጠቅላላ process ኡ የልጅ መወለድንና በተጨማሪም የእንግዴ ልጅን የመወለድ process ኡን በጠቅላላ የምጥ ስነ ስርዓት ወይም በእንግሊዝኛው labor process ነው የምንለው። ስለዚህ በዚህ የ labor process ጊዜ አንዲት እናት የተለያየ አይነት የህመም ስሜቶች፣ ደረጃዎች ይኖሯታል። ስለዚህ አሁን ልናወራ የተዘጋጀ ነው ይህን የህመም ስሜት እንዴት መቀነስ እንችላለን፣ መቀነስስ ይቻላል ወይ የሚለውን የተመለከተ ይሆናል።
Scientifically እስኪ ለምን ያማል ሲጀመር mechanism ኡ ምንድን ነው? የተወሰነች ሀሳብ እንደው ለሰፊው የሚሆን አድርገህ ትነግረናል።
ምጥ ህመም የሚኖረው ለምንድን ነው? ምጥ ሲጀምር ማህፀን የምንለው ልጅ የተቀመጠበት የማህፀን ክፍል፣ በእንግሊዝኛው uterus የምንለው፣ ጊዜውን ሲደርስ በአብዛኛው ጊዜ ከ37 ሳምንት ጀምሮ ከእንግዴ ልጁም ከጽንሱም የተለያዩ ቅመሞች አሉ። ጊዜ መድረሱን የሚያመለክቱ የእናቲቷ አይምሮ የሚለቃቸው ኬሚካሎች አሉ። በተለይም oxytocin የሚባል ይህ ቅመም ማህፀን እንዲኮማተር ያደርጋል። ስለዚህ ያ መኮማተር ህመም ያመጣል። ስለዚህ ያ ህመም ነው የምጥ ህመም የምንለው። ያ መኮማተር ምን ያመጣል? የማህፀን በር እንዲከፍትና process ኦቹ እንዲጀምሩ፣ የመወለድ process ኦቹ እንዲጀምሩ ያደርጋል። ስለዚህ ህመሙ የመጣው የማህፀን መኮማተር በመኖሩ ነው ማለት ነው።
ከህመም ነፃ የሆነ ወሊድ ወይም ምጥ ስንል እችን የመኮማተር ህመም የምታስቀር ናት።
የምታስቀር ነች። ያንን ህመም እናትየዋ እንዳይሰማት፣ feel እንዳታደርገው፣ ከመነሻው እስከ መጨረሻው ድረስ፣ ከመውለድ ድረስ ያለውን ህመም እንዳይሰማት ማድረግ ማለት ነው።
ይሄ ደግሞ የነ ዶክተር ሄዋን ስራ ይመስለኛል አይደለ? ዶክተር፣ በአማርኛ anesthesia
Anesthesia ማለት የሰመመን፣ ግን ሰመመን ስንል I think ብዙሀን ጋር ያለው መረዳት ይሄ ወደ እንቅልፉ ወደ ማስተኛቱ ይመስለኛል። ግን ማደንዘዣ ስንል ብዙ ነገሮችን በስሩ አንድ ላይ የያዘ ነገር ነው። ስለዚህ የተለያዩ አይነት የማደንዘዣ method ኦች አሉ። አንደኛው ሰው I think in general የሚያውቀው የሚያስተኛ ወይም general anesthesia የምንለው፣ ያ ማለት ሙሉ ማደንዘዣ፣ አንድ ሰው ተኝቶ እንዲሰራ የሚደረግ ማለት ነው፣ ምንም ሳያስታውስ ህመም ሳይሰማው። ሌላኛው ደግሞ regional anesthesia እንለዋለን፣ ወይም ደግሞ የተወሰነን part ብቻ ማደንዘዝ። እንደዛ ሲሆን ግን ያ ሰው ንቁ ሆኖ ነው የሚሰራለት። ስለዚህ እዚህ ውስጥ አሁን የምናወራው epidural analgesia የሚባለው፣ አንድ እናት አምጣ ለመውለድ በኦፕሬሽን ከሆነ ወይም CS ከሆነ የሚሰጠው ግማሽ ማደንዘዣ በተለምዶ ተብሎ የሚታወቀው፣ እነዚህን ሁሉ የሚያካትተው፣ ሌሎችም አሉ ከዚህ ውስጥ። ሌላኛው ደግሞ sedation እንለዋለን። Sedation ማለት ትንሽ እንቅልፍ ብቻ እንዲወስደው ተደርጎ ነገር ግን ሙሉ ማደንዘዣ ያልሆነ፣ ህመም ብቻ ሳይሰማው እንዲሰራ የሚደረግ ነው። ሌላኛው ደግሞ local anesthesia እንለዋለን። ያ ማለት አንድ ቦታ ብቻ የህመም ማስታገሻ ተሰጥቶ እሷ ብቻ እንድትሰራ ሊያደርግ ይችላል። ስለዚህ እነዚህን ሁሉ ያካትታል anesthesia ስንል።
ጥሩ። ስለዚህ ማደንዘዣ እንደው በእንትንም በሙሉ ባይገልጸውም ግን በብዛት የምንጠቀምበት term ነው አይደለ?
የምንጠቀምበት ቃል
በአማርኛው ሁሉም መርፌ ነው ወይ? ለምሳሌ anesthesia ተወግቶ ወይም ደግሞ ማደንዘዣ ተወግቶ ይባላል በተለምዶ አይደለ?
አዎ።
አሰጣጡ እንዴት ነው?
የተለያዩ አይነት anesthesia ዎች አሉ። ሁሉም መርፌ አይደሉም። አንዳንዴ በትንፋሽ የሚሳቡ አሉ፣ በመርፌ የሚሰጡ አሉ። ከዛን ደግሞ በደም ስር ሳይሆን ሌላ ነርቭ ላይ ደግሞ ተሰጥተው መሰራት የሚቻልባቸው ቦታዎች አሉ። ስለዚህ አሁን ስለ ምጥ ማስታገሻ ስናወራ labor epidural እንለዋለን ወይም labor analgesia epidural። ስለዚህ ይሄ ማለት ምንድን ነው? የምጥ ህመም አንድ እናት ሳይሰማት የምጥ ማስታገሻ በመስጠት ብቻ እንድትወልድ ማድረግ ማለት ነው። ይሄ ማለት ምንድን ነው የሚሆነው? ሰው ብዙ ጊዜ በግማሽ ማደንዘዣ ስለሚያውቀው ነው። ግማሽ ማደንዘዣ ሲሰራ በጀርባ በኩል አንድ መርፌ ይሰጥና እንዲሰራ ይደረጋል። ልክ እንደሱ አይነት ሆኖ ይሄኛው ለየት የሚያደርገው ግን ምንድን ነው? Epidural space የምንለው አለ። ያ ማለት ምንድን ነው? ግማሽ ማደንዘዣ ለኦፕሬሽን የሚሰጠው አይነት አይደለም። ቦታዋ ትለያያለች። ትንሽዬ space ብቻ ናት። እዛ ጋር ይሄ spinal cord የምንለው ቦታ ላይ ሳንደርስ ሽፋን አለው። በሁለቱ ሽፋን መሀል የሚሰጥ ነው የሚሆነው። ይሄን የህመም ማስታገሻ ወይም labor epidural ኡን ስናረግ ግን በየጊዜው እናትየው እስከምትወልድ ድረስ የሚሰጥ ማስታገሻ ስለሆነ በጣም ትንሽዬ catheter ወይም ክር የምትመስል ነገር እሷ space ውስጥ ይገባል። ባዶ space ነው። እሱ ቦታ ላይ ይገባና በዛ መድኃኒት በ catheter ኡ በየጊዜው እየተሰጠ እየተሰጠ ምንም ህመም feel ሳታረግ እንድትወልድ ይደረጋል ማለት ነው።
ስለዚህ አሁን I think የሚሰጥበት ቦታ ተመሳሳይ ስለሚሆን እቺ spinal የምንላትና epidural ትንሽ እንትን ትላለች መሰለኝ፣ ግራ ታጋባለች መሰለኝ አይደለ?
አዎ።
ስለዚህ የትኛው ነው more safe እና እንትኑ ይሄኛው ነው epidural ኡ ነው?
ምንድን ነው፣ ቦታዋ ነው የምትለያየው። Spinal anesthesia የምንለው ምንድን ነው? Spinal cord ኣችን ያለበት space አለ እና እዛ ውስጥ spinal cord ውስጥ ፈሳሽ አለ። እሱ ውስጥ የሚሰጥ ነው የሚሆነው። ስለዚህ እሱን ስናደርግ ምንድን ነው፣ ይሄ spinal cord ኣችንን የምንለው በማደንዘዝ አንድ ሰው ምንም አይነት የሞተር እንቅስቃሴ፣ ያ ማለት እግር እንዳይንቀሳቀስ የሚያደርግ፣ ህመምም እንዳይሰማ የሚያደርግ የሚሰጥ ማስታገሻ ነው። እቺ epidural ላይ ያለችው ግን ስትሰጥ ከእሷ በፊት ያለች ሽፋን አለች። እሱ ውስጥ ነው የሚሰጠው። እሱ ውስጥ spinal cord ኡ አይደረስበትም፣ የለም። ስለዚህ በሚደረግበት ጊዜ ምንድን ነው፣ ለህመም ማስታገሻ ብቻ መሰጠት ይችላል። ግን ደግሞ ድንገት እናትየዋ ኦፕሬሽንን ቢያስፈልጋት የምንሰጠውን የመድኃኒት dose ወይም ደግሞ concentration በመጨመር ደግሞ ለኦፕሬሽንም እንዲውል መደረግ ሁላ ይችላል ማለት ነው። ስለዚህ እቺ epidural space የምንላት ከ spinal ኡ የሚለየው ምንድን ነው? Spinal cord ኡ ያለበት space ሳይሆን ከዛ በፊት ወጣ ብሎ ያለበት ቦታ ላይ ነው። ስለዚህ ብዙ ሰው associate የሚያደርገው ችግሮች happen ብዙ ጊዜ አያደርጉም ማለት ነው።
ከዚሁ ጋር በተያያዘ እንግዲህ ስለዚህ አንዲት እናት እግሯ ይሄ motor effect የለውም ያልሽን፣ ስለዚህ እግሯ ያን ያህል አለመንቀሳቀስ ችግር ስለሌለበት ተወግታ ራሱ መንቀሳቀስ መሄድ ትችላለች።
Exactly.
ህመሙ ብቻ ነው የሚጠፋው።
ህመም ብቻ ነው ማስታገሻ። ከዛ ውጪ ግን ምንም አይነት እግሮቿ መደንዘዝ ስለማይኖራት even የህመም ማስታገሻው ተሰጥቶት መራመድ፣ walk ማድረግ ትችላለች ማለት ነው።
ዶክተር፣ ወደ አንተ ጋር ልምጣ። እንግዲህ አሁን አንዲትን እናት ከህመም እያላቀቅናት ነው። ምጡ ህመም የለው። የአወላለድ process ኡ ላይ፣ የ birth process ኡ ላይ ችግር የለው?
ብዙ ጊዜ የሚጠየቀውም ይሄ ነው። አንዲት እናት የምጥ ህመም መቀነሻ መድኃኒት በተለይም epidural የምንለውን ብትወስድ የምጡ ጊዜ የምጡን process affect ያደርገዋል or ያስተጓጉሏል ብሎ የሚያስቡ አሉ። ግን አሁን በተጠኑ ጥናቶች አብዛኛው የምጡን ጊዜ የመቀየር፣ የማርዘም እንደዚህ አይነት ነገሮች ብዙም ችግሮች የሉም። ብዙ ጊዜ የሚነገረው plus or minus 30 ደቂቃ or እስከ 15 ደቂቃ ቢጨምር፣ ይሄም ከምጥ የተለያየ ደረጃዎች አሉት።
ቢጨምር።
ብዙ ጊዜ የመጀመሪያ ደረጃ የምንለው አለ፣ ሁለት second stage ሁለተኛ ደረጃ፣ ሶስት third stage የምንለው አለ። የመጀመሪያ ደረጃ የምንለው የማህጸን በር ከዝግ አንስቶ እስከ 10 ሴንቲሜትር እስኪከፍት ድረስ ያለውን ደረጃ እንኳን በአብዛኛው የሚጨምረው ጊዜ በጣም የተወሰነ ነው። ስለዚህ ሁለተኛ ደረጃ የምንለውንም ራሱ ከ15 ደቂቃ እስከ 30 ደቂቃ የሚጨምረው። ስለዚህ ይሄ የጽንሱን የልጁን የልብ ምት የተስተካከለ እስከሆነ ድረስ የሚያመጣው ተጽዕኖ የለም። ስለዚህ በማንኛውም ሰዓት የምጥ ህመም ከጀመረ ጀምሮ፣ ትክክለኛ ምጥ ነው ከተባለበት ሰዓት ጀምሮ ያንን የህመም መቀነሻ መድኃኒት መውሰድ ትችላለች። የማህፀን በሩ በደንብ ገፍቶ or ህመሙ ተባብሶ መውሰድ አይጠበቅባትም። ከመጀመሪያው ጀምሮ መውሰድ ትችላለች። እናትየዋ የመውሰድ consent or comfortable እስከሆነች ድረስ መስጠት ይቻላል። ስለዚህ የ birth process ኡን affect የማድረግ እድሉ በጣም አነስተኛ ነው።
እንግዲህ አሁን እኔ ይህን ፕሮግራም ሳዘጋጅ የተለያዩ ሰዎችን ጠይቄ ነበረ። እውቀቱ ካለመኖሩ በተጨማሪ እንደው ይሄ ስትጮህ ምን ስትል ህመሙ ሲሰማት ነው እናትየው የምትገፋው የሚል አይነት ምልከታ አለ በማህበረሰብ ውስጥና ያ የሚያስጮኋት ህመሙ ከሌለ አረ ላትገፋው ትችላለች አይነት ነገር፣ ስለዚህ ተፈጥሮውን ጠብቆ ይሄዳል ነው።
በተለይ አሁን ይሄንን የመጨረሻው የ second stage የምንለው ደረጃ ላይ የእናትየዋ የመግፋት effect ወይም pushing down effect የምንለው አሁን በተለይ በዚህ ጊዜ የምንሰጠው የህመም መቀነሻ መድኃኒት እንደ በፊቱ አይደለም። Dose ኡ የተመጠነ ስለሚሆን ሴትዮዋ መራመድ ትችላለች። ስለዚህ የሞተር የሰውነቷን አካል affect አያደርገውም። ጽንሱ ለመውጣት በሚደርስበት ጊዜ እሷም ታግዘናለች። ስለዚህ ይሄ የመግፋት እድሏን እንደ በፊቱ አያጠፋው። ስለዚህ sense ህመሙን ነው የሚቀንስላት እንጂ push የማድረግ effect ኡን እሷም ታግዘናለች። ስለዚህ ይሄ አብሮ ጊዜ ሲመጣ የሚመጡ የመድኃኒቶች ለውጦች፣ የሳይንሱ የሚያመጣቸው ለውጦች ናቸው። ስለዚህ የግድ አንዲት እናት በምትወልድበት ጊዜ ህመም ኖሯት ጮሃ አይደለም መውለድ ያለባት። ህመሙ ተቀንሶ ህመሙን feel ሳታደርግ ሌላ ችግርም ሳይመጣ ጽንሱ ላይም እናትየው ላይም በሰላም መገላገል ትችላለች።
ዶክተር የምትጨምሪልን ነገር አለ እዚህ ጋር?
አዎ ትክክል። ዶክተር ስንታየሁ ለመግለጽ እንደሞከረው አሁን ላይ የህመም ማስታገሻውን የምንሰጠው መድኃኒት የምንሰጠው dose እና concentration ይለያል። ስለዚህ አንድ እናት የምንፈልገው ህመሙ የምጥ ህመሙ እንዳይሰማት ነው እንጂ በኋላ ላይ ገፍታ እንድታወጣ እኛም ስለምንፈልግ የምንሰጣት dose በጣም የቀነሰ ነው የሚሆነው። ይሄ ግን ሲሆን ምን ይሆናል? ህመሙ አይኖራትም፣ ነገር ግን መግፋቱን ትችላለች ማለት ነው። ስለዚህ ይሄ second stage የሚባለውን ወይ ሁለተኛ ደረጃ የሚባለውን የምጥ እያገዘች እሷም እንድትወልድ ይረዳል ማለት ነው።
ጥሩ ዶክተር፣ ምን ጥቅም አለው ብለሽ አሁን ትመክሪያለሽ አንቺ?
አዎ።
እንደው የምታውቂያቸው ቤተሰብ፣ ዘመድ አዝማድ ኧረ ይሄን ነገር ብለሽ advocate ታደርጊዋለሽ?
በጣም በጣም ነው የማደርገው።
እስኪ አሁን emotional ሊሆን ይችላል፣ psychological ሊሆን ይችላል። ምን ጥቅሞች አሉት ይሄንን ማድረግ?
እሺ፣ ህመም እኛ ጋር ብዙ መታከም የሚባለው ነገር ትንሽ ገና ብዙ ሰው ጋር የተለመደ ነገር አይደለም። ከዛ ደግሞ የምጥ ህመምም ሲሆን የተለመደው በቃ ምጥ ነው ችግር የለውም አይነት ነገር ነው። ነገር ግን የሚያመጣው psychological impact በጣም አለ እናትየዋ ላይ። ስለዚህ ይሄን ከዛን ደግሞ physical pain ኗ፣ physical stress ዋ፣ pain ብዙ ነገሮቻችንን affect ያደርጋል። እንደምናስበው ህመሙ ብቻ አይደለም፣ every system ኣችንን affect የሚያደርግ ነገር ነው። ስለዚህ ይሄ definitely control ማድረግ ያለብን ወይም ደግሞ ማስታገስ ያለብን ነገር ነው። ከዛ ደግሞ ይሄ ቴክኖሎጂ ያመጣልን የህመም ማስታገሻ አለ። ስለዚህ availability ውን አይተን plus የሚሰጥ ሰው ካለ definitely መሰጠት ያለበት፣ ማንኛውም እናት አሁን ላይ የምጥ ህመም ማስታገሻ የመውሰድ መብት አላት ተብሎ ነው የሚገመተው። ስለዚህ I think ይህንን ለሁሉም ሰው መስጠት ያለብን እድል ነው።
ዶክተርም በተመሳሳይ ባለቤት፣ እህት፣ ቤተሰብ ይሄንን ነገር ትመክራለህ እንዲጠቀሙ? I think አይደል?
በደንብ። ያው እንዳለመታደል ሆኖ እኛ ሀገር ያው በደንብ ይሄ የምጥ ህመምን የመቀነስ በደንብ ተግባራዊ የሆነ በብዙ exercise እያደረግነው አይደለም። ከብዙ angle ማየት ይቻላል። ይህንን ለመስጠት የሚያገለግሉ epidural set የምንለው በደንብ በበቂ ሁኔታ አይገኝም በሆስፒታሎቻችን፣ private በግል ተቋሞቻችን አለ። ከባለሙያውም ከእናትየውም ከቤተሰብም ከብዙ angle ይህን ለመጠቀም ብዙ ጊዜ ያለመዳዳት አለ። ግን በተቻለ መጠን የምጥ ህመምን መቀነስ የምንችለው ነው፣ ማስቀረት የምንችለው ነው። ይህን በማድረጋችን እናትየው ላይ ከወሊድ በኋላ የሚመጡ የ postpartum depression የምንላቸውን የድባቴ መቀነስ ይታያል ብዙ ቦታዎች ላይ። ምክንያቱም አንዳንድ እናቶች ታሪካቸውን ስንጠይቃቸው በፊት ሲወልዱ ያጋጠማቸው የምጥ ህመም ከዛ በኋላ ላለመውለድ፣ በምጥም ላለመውለድ፣ በተጨማሪም ደግሞ ላለማርገዝም የሚያወሩን ብዙ እናቶች አሉ። ስለዚህ የ past experience ኣቸው በጣም traumatic የሆነ birth experience ኦች ያላቸው እናቶች አሉ። በወሊድ ጊዜ በጣም ከባድ የሆነ ህመም የነበረባቸው፣ ከዛም በተጨማሪ ይሄ ከወለዱ በኋላ ያለውን የ postpartum በእኛ የመታረስ ጊዜውን ከባድ የሚያደርግባቸው፣ ምክንያቱም experience ኡ በጣም ከባድ ይሆናል። ስለዚህ ይሄንን ሁሉ ሊያስቀርልን ይችላል። የምጥ ህመም በመቀነስን ጊዜ ህመም ምንም አይኖርም። በሰላም እናትየውም ተገላግላለች። ሁሉ ነገር የተስተካከለ ይሆናል ማለት ነው። ስለዚህ ማንኛውም ሴት እናት ልታገኘው ልትጠቀመው የምትችለው ነው። ስለዚህ በደንብ እመክራለሁ።
ህመም ህመም ስንል ምናልባት ሴቶች experience ያደረጉ ሴቶች ሊኖሩ ይችላሉ። ይህን ህመም experience ያላደረጉ ሴቶች plus ደግሞ ወንዶቹ እንዴት የህመሙን መጠን ይረዱት? አሁን ስለምን ህመም እንደምናወራ በደንብ understand እንዲደረግ እንደው አንድ ሰው እግሩን ቢሰበር፣ አጥንቱ ቢሰበር ለምሳሌ ያለው ህመም ይመጥነዋል? የምጥን ህመም?
በፍጹም።
ስንቴ ቢሰበር ወይ?
አይመጥነውም። የምጥ ህመምን actually መናገር የሚችለው ያማጠው ሰው ነው። እውነት ለመናገር ግን በጣም የምጥ ህመሙን ለመግለጽ፣ ምን ያህል እንደሚያም ለመግለጽ የሚባለው ምንድን ነው? የተለያዩ አጥንቶች at the same time አንድ ጊዜ ላይ ቢሰበር ያለው አይነት ህመም ወይም ደግሞ አንድ ሰው እሳት ቢቃጠል የሚሰማው ህመም አይነት ነው ህመሙና ይሄ ነው ተብሎ እንትን የሚባል የምናሳንሰው ህመም አይደለም። በጣም በቃ በህይወት ውስጥ difficult የሚባል፣ በጣም ከባድ የሚባል ህመም ቢኖር የምጥ ህመም ነው።
እንግዲህ multiple fracture ነው explain የሚያደርገው ወይም አንዳንድ እንትኖችን ሳይ። ጥሩ ዶክተር፣ ወደ አንተ ጋር ልምጣና እንግዲህ የምናውቃቸውን ሰዎች access ኡ እስካለ ድረስ እንፈቅዳለን ወይም ደግሞ እናበረታታለን ይሄንን እንትን እንዲጠቀሙ ብለኸኛል። ግን አይ ነገሌ አይጠቀሙ የሚል ደግሞ በሕክምና contraindication የምንለው እንዳይጠቀሙ የሚመከሩ እናቶች
አሉ። በሕክምናው አንዳንድ እናቶች እንደዚህ አይነት የማደንዘዣ መንገዶችን ላንጠቀም እንችላለን። ለምሳሌ ያህል ይህን ማደንዘዣ የምንሰጥበት የጀርባ ክፍል ላይ ቁስል ወይ infection or መመርቀዝ የምንለው ነገር ካለ፣ ምክንያቱም የምንሰጥበት ቦታ አናገኝም። ስለዚህ ያንን ላናደርግ እንችላለን። ያንን በማናደርግበት ጊዜ ግን ይሄ የ epidural የምንለውን አንሰጥም እንጂ ሌሎች የተለያዩ የህመም የምጥ ህመም መቀነሻ መንገዶች አሉ። ከጀርባን ከማሸት፣ ማሳጅ ከማድረግ ጀምሮ፣ ከዛም በተጨማሪም በትንፋሽ የምንሰጣቸው ይሄ nitrous oxide የምንለው ጋዝ ህመም እንዲቀንስ የሚያደርግ፣ ከዚህም በተጨማሪ በደም ስር የምንሰጣቸው የህመም መቀነሻ መንገዶች አሉ። ከዛ በተጨማሪ ደግሞ የደም መርጋት ችግር ካለባት እናትየው ላይ ይሄ platelet የምንለው የደም መርጋትን የሚቆጣጠርልን ክፍል ከተወሰነ ቁጥር በታች ሲሆን ይሄንን የመስጠት እድላችን ይቀንሳል። ብዙ ጊዜም አንሰጥም። ሌሎች አማራጮችን ነው የምንጠቀመው። ስለዚህ እነዚህ ችግሮች ካሉ እንደዚህ አይነት የህመም ምጥ መቀነሻዎች፣ የምጥ ህመም መቀነሻዎችን፣ ከዚህም በተጨማሪ በጀርባ የምንሰጠውን ይሄ ለ C-section በ operation ለመውለድ የምንሰጠውንም የ spinal anesthesia የምንለውንም አንሰጥም፣ ወይ ወደ ጠቅላላው የማደንዘዝ ሁኔታ እንሄዳለን። ስለዚህ አንዳንድ ሁኔታዎች ሊያስገድዱን ይችላሉ እንደዚህ አይነት ነገሮችን ለመውሰድ። ከዛ ውጭ ግን እናትየው ፈቃደኛ እስከሆነችና ያ ስራ available እስከሆነ በዛ setup ውስጥ ማንኛውም የምታመጥ እናት መውሰድ ትችላለች።
ጥሩ፣ አማራጮችን የተወሰነ ትጨምሪልናለሽ ዶክተር?
እሺ፣ አሁን እያወራን ያለነው ስለ በመድኃኒቶች ማስታገስ ነው። ልክ ቅድም ደግሞ mention እንደተደረጉት ያለ መድኃኒት ደግሞ፣ ምክንያቱም አንድም ህመም psychological support ይፈልጋል። ስለዚህ ከባለቤታቸው፣ ከቤተሰብ ይሄ አይዞሽ ደህና ነሽ psychological support ኡ፣ ልክ እንደተባለው ማሳጅ ማድረግ፣ ጀርባን ማሳጅ ማድረግ፣ የሞቀ ውሃ ውስጥ መሆን፣ እነዚህ ነገሮች አንድ non pharmacological ወይም መድኃኒት ሳንሰጥ at least ህመሙን ልናስታገስ የምንችልባቸው አንድ method ኦች ናቸው። ሌላ ግን ወደ መድኃኒቶች ስንመጣ አንድ በመርፌ የሚሰጥ ብቻ የህመም ማስታገሻ በመስጠት control የሚደረግ አለ። ሌላኛው በትንፋሽ የሚሰጠው ያልነው ደግሞ ምንድነው? Nitrous oxide ይባላል። እሱም ህመምን የሚያስታግስ ብቻ የሚሆን ነው። ግን ከነዚህ ሁሉ ግን የበለጠ የምንለው ይሄ epidural ኡ ነው። አንደኛ እናትየዋም ላይ ልጁም ላይ የሚያመጣው complication ከነሱ የወረደ መሆኑ፣ ትንሽ መሆኑ፣ ከዛም በኋላ ደግሞ ህመም የማስታገስ አቅሙ ከፍተኛ በመሆኑ የምንመክረው የ labor epidural ኡን ይሆናል ማለት ነው።
Contraindication ከሌላቸው፣ የማይከለከሉት ዶክተር የጠቀሳቸው ካልሆኑ።
እሱ ከጠቀሳቸው በተጨማሪ አለርጂ ካላቸው ለምንሰጠው መድኃኒት፣ ከዚህ በፊት የማይታወቅ ግን ወይም የሚታወቅ የጭንቅላት pressure የሚጨምር ነገር ካለ፣ አሁን እነዚህን ስንል ቅድም ዶክተር ለማለት እንደሞከረው ለ CS ም ማለት ለግማሽ ማደንዘዣም ለምንሰጠው ለ epidural ኡ የሚሆኑ ነገሮች ናቸው። ሁለቱንም ማንሰራባቸው condition ኦች uncontrol የምናደርገው መድማት ካለ፣ የእናትየው የደም ግፊት በጣም ዝቅ ያለ ከሆነ፣ ኢንፌክሽን ካለ፣ እነዚህን ነገሮች ሁሉ ያማከለ ይሆናል ማለት ነው። ስለዚህ እነዚህን አይተን ይሆናል እናትየዋን በማይጎዳ መልኩ፣ ልጁ ላይ effect በማያመጣ መልኩ አድርገን ይሆናል የምንሰራው ማለት ነው።
ዶክተር፣ እግረ መንገዴን አንድ ሀሳብ ላነሳ ፈለግኩ ዶክተር ካነሳችልን። አሁን non pharmacological ወይም ደግሞ መድኃኒት ያልሆኑ እገዛዎች መካከል አንዱ ለምሳሌ ባለቤቷን ማስገባት ነው ያልሽን መብት ነው እንዴ ዶክተር?
አዎ፣ አሁን ይሄ doula support የምንለው፣ ምክንያቱም አንዲት እናት በምታመጥበት ጊዜ ባለቤቷ or የቅርብ ቤተሰብ አጠገቧ ቢሆን ይመረጣል። ካለን setup አንጻር፣ ካሉን የማዋለጃ ቦታዎች setup አንጻር ነው ብዙም practice ስናደርግ የማንታየው እንጂ ይሄ ለእናትየውም የምጥ ህመም ከመቀነሱም በተጨማሪ የእንትን ይፈጥራል፣ በሐኪሙና በቤተሰብ መካከል ያለውን ግንኙነት ያዳብራል። ስለዚህ ይሄ በተቻለ መጠን ቢተገበር ነው የሚመከረውም የሚፈለገውም እንደዛ ነው።
ዶክተር፣ ለምሳሌ ወንዶቹ ገብተው አሁን setup አሪፍ ቢሆን ለምሳሌ እንደው ማስቸገር ምናምን ነገር አይኖርም? በስርዓት እንትን ይላሉ እዛ?
በፍጹም፣ እንዲያውም አንዳንድ ቦታዎች ይፈቀዳሉ ለ promote ም ይደረጋል። ባለቤት አንድ ላይ ሆኖ አዎ፣ አንድ ላይ ሆኖ ለእናትየው የሚሰጠው support ትልቅ ነው።
አንድ ላይ
Especially ደግሞ ከባለቤቷ ሲሆን፣ ከቤተሰብ member ሲሆን እና ትልቅ psychological support ነው የሚሰጠው። አዎ።
በጣም አሪፍ። እንግዲህ ተመልካቾች እንዳያችሁት ነው። እንግዲህ ይሄ በተለምዶ ጩኸት፣ ህመም የሚበዛበት የማዋለጃ ክፍሎቻችን ከህመም ነፃ መሆን ይችላሉ። እናቶች ከህመም ነፃ ሆነው ወይም ደግሞ ህመማቸው በቀነሰ መልኩ ልጆቻቸውን በሰላም መገላገል ይችላሉ እያሉ ነው ዶክተር ስንታየውና ዶክተር ሄዋን። ይሄ ህመም ጋር በተያያዘ ግን ሌሎች ከሃይማኖት አንጻር፣ ከማህበረሰብ አንጻር የሚነሱ ጥያቄዎች ደግሞ አሉ። ይሄንን ከእረፍት ስንመጣ ጠይቃቸዋለሁኝ። አብራችሁን ቆዩ። ተመልካቾች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ከህመም ነፃ የሆነ ምጥ ወይም ደግሞ ህመሙ የቀነሰ ምጥ ነው እያነሳን ያለ ነው።
እንግዶቻችንን ጋብዘን ቅድም እንዳልኳችሁ ከማህበረሰብ አንጻር የሚነሱ ጥያቄዎችን ነው አሁን ልጠይቅ የፈለግኩት። ዶክተር፣ በቅድሚያ አንተ ጋር ልምጣና እንግዲህ አሁን ቅድም እንዳልኩ ይህንን ፕሮግራም እያዘጋጀሁኝ እያለ ሰዎችን ምን ታስባላችሁ ስለ እንደዚህ አይነት ነገር እያልኩ እየጠየቅኩኝ ነበረ። እና እንግዲህ ምጥ በእምነት አንጻር ሲታይ እንደው ከፈጣሪ የመጣ የቅጣት አካል ነው ተብሎ ይታሰባልና ይሄንን የምጥ ህመም ማስቀረት እንደው ከሃይማኖትም በል ከማህበረሰብ እምነት መራቅ ይሆናል ይባላል። እንዴት ታየዋለህ?
እሺ፣ ያው አይሆንም ነው መልሱ። ምክንያቱም ይሄም ያው ፈጣሪ የሰጠን እውቀትን ነው ተጠቅመን ህመም እንዲቀንስ የምናደርገው። በአጠቃላይ ይሄንን እንደ ምክንያት ማንሳት ከቻለን አጠቃላይ ሕክምናውንም ነው ዳውት ማድረግ የምንጀምረው። የኩላሊት ንቅለ ተከላ አለ፣ የሌሎች ሕክምናዎች አሉ። በተለያየ ምክንያት አንድ ሰው ህመም ጉዳት ሲደርስበት የምንሰራቸው። ስለዚህ እነዛንም የፈጣሪ እንደዚህ ነው ወይ ብለን ነው የሚያስኬደን። ስለዚህ ይሄ ፈጣሪ ለሰው ልጅ በሰጠው ነጻ ፍቃድ እውቀቱን ተጠቅሞ ለጥሩ ነገር ነው፣ መጥፎ ነገር አይደለም እየተሰራ ያለው፣ ጥሩ ነገር ነው። ህመምን መቀነስ ነው፣ ማስታገስ ነው። ማንኛውም ሰው ህመም እንዲሰማው አይፈልግም። ስለዚህ ህመምን መቀነስ ስለሆነ የተደረገው የሚጋጭ ነገር አይታየኝም።
እንደዚህ አይነት እንትን አጋጥሞኝ ያውቃል ዶክተር። I think ተማሪ ሆኜ ይመስለኛል እና ባልየው ነው ይሄንን complain አድራጊው። ከዛ በኋላም አሁን ሰሞኑንም እንደዚህ አይነት አስተያየቶችን ሰማሁኝ እና ከአንቺ በኩልስ ምን ትያለሽ?
እኔም ከዶክተር ስንታየው ጋር በዚህ እስማማለሁ። ሕክምና by default የሰውን ስቃይ መቀነስ ነው፣ የሰውን ህመም ማከም ነው። ህመሙ የተለያየ አይነት ቢሆንም ማለት ነው። ስለዚህ ከዚህ የተለየ አይደለም ይሄም ህመም። ስለዚህ ሌላ ህክምናዎችን እንደምናደርግ፣ አሁን ለምሳሌ አንድ ሰው ትርፍ አንጀት ይዞት ቢመጣ አንሰራም አንልም አይደለ? መሰራት ይኖርበታል። ይሄ ከእግዚአብሔር ጋር መጣላት አያደርግብንም። ልክ እንደዛ ሁላ የምጥ ህመምም መታከም የሚችል ነገር ነው። Safe በሆነ መልኩ እናትየዋንም ልጁንም በማይጎዳ መልኩ መደረግ የሚችል ነገር ስለሆነ I think ሰው መረዳት ያለበት ልክ እንደዛ ነው። ለህመም የምንሰጠው ግምት ማነሱ ነው እንጂ ይሄ ህመም የሌላ ነገር አብሮት ይዞ ካልመጣ በስተቀር መታከም አለበት ብሎ ብዙ ሰው አያስብም። Even ራስ ምታት ራሱ ሲያመው ቻለው ነው የሚባለው እንጂ ማንም ሰው መድኃኒት አይወስድም። ልክ እንደዛ ስለሆነ ነው እንጂ ይሄንን ማከም ምንም ከሌላው የተለየ ሕክምና የሚያስወጣው ነገር አይደለም።
እኔ በእርግጠኝነት በቀጣይ ከተመልካቾች እንደዚህ አይነት ጥያቄዎች ገፍተው የሚመጡ ከሆነ የሃይማኖት አባቶችን ጭምር የሚመለከታቸውን ይዘን መተን በዚህ ጉዳይ ላይ እንደው ብናወራበት ሁሉ ደስ ይለኛል። ምክንያቱም የተለያዩ research ኦችን ጭምር እያየሁኝ ነበረ። Even awareness ከቀረበላቸው በኋላ ራሱ አሁን በዚህ ሁኔታ ለምሳሌ ውለጂ ስትባል አንዲት እናት ፈቃደኛ የመሆን probability ዋ የሆኑ research ኦችን እያየሁ ነበር። ክፍለ ሀገር የተሰራ፣ ወደ ሆሳህና፣ ወደ ጅማ የተሰራ፣ እዚህ አዲስ አበባም የተሰራ ነበርና attitude ኡ ይሄ CAP የምንለው knowledge ኡ፣ አመለካከቱ ምናምን ሁሉ 30%፣ 35% ምናምን ናቸው ራሱ ማለት ነው። ቀርቦላቸው ራሱ ብዙ ፈቃደኛ ማይሆኑ እናቶች አሉ እና እቺ ጉዳይ በደንብ መወራት ያለባት ይመስለኛል። እና ግንዛቤ ምን ታስቢያለሽ? ግንዛቤው ላይ እስቲ።
አዎ፣ ስለዚህ ስለ specially የምጥ ህመምን ማስታገሻ labor epidural ን ብዙ ሰው ጋር ወይም society ው ጋር የሚታወቅ አይደለም። ብዙ ሰው፣ የተወሰነ ሰው ያውቀዋል። የሚያውቀው ሰው ግን actually ፈልጎት የሚመጣውም ሰው እሱ ነው የሚያውቀው ሰው፣ የተረዳው ሰው። ብዙ ሰው ያለው አማራጭ የሚሆነው ምንድን ነው? በቃ አምጦ እንደ ማንኛውም ሰው እንደ ድሮ ህመም ተሰምቶት መውለድ ወይም ደግሞ ሌላ option ኑ በ operation መውለድ ብሎ ነው የሚያስበው። ነገር ግን አምጦም ህመሙንም ግን ሳይሰማ መውለድ እንደሚችል ብዙ ሰው ጋር ይሄ መረዳት የለምና በጣም society ው ላይ ወይም community ው ላይ ይሄንን በደንብ ማስገንዘብ ማሳወቅ I think አስፈላጊ ነው።
አሪፍ። ዶክተር፣ ይሄ awareness ኡን እንዴት ታየዋለህ?
Awareness ኡ በ society ው ውስጥ ብቻ አይደለም፣ በጤና ባለሙያው ጋርም የተወሰነ ነው። ምክንያቱም ይሄ service ያው በቅርብ ጊዜም በደንብ የተስፋፋ ቢሆንም የጤና ባለሙያ ሆነው እናቶች ለመውለድ የጤና ባለሙያ እናቶች ራሱ የመጠቀም tendency ያቸው አነስ ያለ ነው በምጥ ለመውለድ ሲያስቡ። ስለዚህ ይሄ በባለሙያውም በማህበረሰቡንም እንደ አጠቃላይ awareness መፍጠር ያለብን ጉዳይ ነው። ይህንን ስናደርግ ግን awareness ኡ መፍጠር ብቻ ሳይሆን availability ው የመገኘቱን በተለያዩ ሆስፒታሎቻችን በመንግስትም በግልም በደንብ መገኘት መቻል አለበት። ይሄ service awareness ኡ ከተፈጠረ በኋላ አንዲት እናት ይህንን service ማግኘት ፈልጋ ስትሄድ የማይሰጥ ከሆነ ያው ተመሳሳይ ነገር ነው የሚሆነው። ስለዚህ awareness ኡን በሁሉም ደረጃ ማስፋፋት ያስፈልጋል። መንግስትም ተገቢውን ትኩረት ሊሰጠው ይገባል። ምክንያቱም እናቶች በዚህ ሰዓት almost አሁን በአብዛኛው ያደጉ ሀገሮች ላይ ከ70 እስከ 80% የሚሆኑ እናቶች የሚወልዱት በዚህ በምጥ ህመም መቀነሻ ታግዘው ነው። ስለዚህ ይሄ ደግሞ አንድ የሰውን ህመም መቀነስ አንዱ የምን እድገት ደረጃ የምንለካበት ነው። ምክንያቱም ህመም መቀነስ መቻል በራሱ ትልቅ ነገር ነው። ስለዚህ መንግስትም ትኩረት ሰጥቶት ለእንደዚህ አይነት ነገር የሚያገለግሉ ግብአቶችን በደንብ በሰፊው ማቅረብ፣ የተለያዩ event ኦች በሚኖሩበት ጊዜ እንደዚህ አይነት ነገሮችን awareness እውቀት ለመፍጠር መንቀሳቀስ ያስፈልጋል። ምክንያቱም ይሄ ሲሆን ሁሉም ሰው እየተገነዘበው ይሄዳል ማለት ነው።
አዎ፣ እኔ እስከሚገባኝ ድረስ ያው እዛው ጤናው አካባቢ እንደመሆኔ አንዲት ሴት ኧረ አላምጥም ብላ እንደ አማራጭ የምትጠቀመው ኦፕሬሽን መውለድን ነው። ስለዚህ አረ ህመሙ ምን በወጣኝ አይመመኝ አላምጥም ብላ ህመሙን በ epidural ወይም ደግሞ በማስታገሻ በህመም ማስታገሻ መቆጣጠር ትችላለች ነው አሁን በዋነኝነት ልናስተላልፍ የፈለግነው አይደለም?
ስለዚህ ይሄ option አላት አንድ እናት አምጣ መውለድ፣ ምክንያቱም ቢሆን የሚመከረው አምጦ መውለድ የተሻለ ስለሆነ ማለት ነው ከኦፕሬሽኑ። ነገር ግን ህመሙን ፍራቻ ግን ብዙ ሰው ወደ ኦፕሬሽኑ ስለሚሄድ ይሄ option አለ። Labor epidural ኡን በመስጠት ህመም እንዳይሰማት ግን ደግሞ አምጣ እንድትወልድ ማድረግ ይቻላል።
ሁለቱም የቀነሰ ህመም ነው እስካልን ድረስ ዶክተር፣ እንግዲህ በኦፕሬሽን መውለድ እና በማህፀን መውለድ ጋር compare ስናደርገው ይሄንን ታስቀድመዋለህ? በማህፀን መውለዱን ከህመም free ሆኖ በማህፀን መውለድ advantage ኦቹን እስኪ ንገረን።
ይሄ በምጥ መውለድ ያው የሚታወቁ advantage ኦች አሉት፣ ጥቅም አሉት። ከማገገም ጀምሮ ቶሎ የማገገም fast recovery የምንለው ይሄ ከወሊድ በኋላ የሚኖረው time fast የሆነ recovery period ይኖረዋል። በምጥ መውለድ የሚገኙ ከማደንዘዣ ጋር በተለይም ደግሞ ድንገት ወደ ኦፕሬሽን ስንሄድ ድንገተኛ ኦፕሬሽኖች ስንሰራ ሊያጋጥሙን የሚችሉ ሌሎች ተጓዳኝ ጉዳቶች ሊኖሩ ይችላሉ። ስለዚህ የምጥ ህመሙን በመቀነስ በማደንዘዣ ህመሙን በመቀነስ በምጥ በምትወልድበት ጊዜ ጡት ማጥባት ጀምሮ ወዲያው እናትና ልጅ ቦንድ የመፍጠር ጡት ወዲያው የማጥባት ሁኔታ ይፈጠራል። ማህፀን ቶሎ ወደ ቦታው ይመለሳል። ከቁስል ጋር ከጠባሳ ጋር ተያይዞ የሚመጡ አደጋዎች ኢንፌክሽን፣ መመርቀዝ ሊሆን ይችላል። ሌሎች አደጋዎች፣ ደም መፍሰስ፣ እነዚህ ነገሮች አይኖሩም። ስለዚህ በምጥ የመውለድ የተሻለ ሌሎች ከልካይ ሁኔታዎች እስከሌሉ ድረስ በምጥ መውለድ ነው የሚደገፈው። ያንን አንዱ የሚያግደን የነበረው ህመም ነው። ስለዚህ ህመሙን መቀነስ እስከቻለን ድረስ በምጥ መውለድ የሚደገፍም የሚበረታታም ነገር ነው። ያ ማለት ግን አስፈላጊ ምክንያቶች ካሉ ወደ ኦፕሬሽን የሚያስወስዱን አስፈላጊ ምክንያቶች ካሉ የግዴታ በምጥ ትወልዳለች ማለት አይደለም።
ጥሩ ዶክተር፣ ቅድም ስለ ተደራሽነቱ አንስቶ ነበር የተወሰኑ ነጥቦችን። ስለዚህ አሁን ነገርናቸው፣ ግድ የላችሁም እናቶች ከህመም ነፃ የሆነ ምጥ አለና ተጠቀሙ ብለን ነገር ናቸው እና የት ይሂዱ? አሁን ሆስፒታሎች ቢሄዱ የመንግስት ሆስፒታሎች ይገኛል፣ የግል ነው የሚገኘው? እንዴ የት ነው? ስለ ተደራሽነቱ ንገሪኝ እስኪ።
Accessibility እንደምንፈልገው አይደለም። እውነት ለመናገር አንዳንድ የመንግስት ሆስፒታሎች ላይ available ነው። አንዳንድ የግል ሕክምናም ላይ available የሆኑባቸው ወይም የሚገኙባቸው ቦታዎች አሉ። ግን እስካሁን ድረስ ይሄንን service መስጠት፣ ይሄንን epidural የሚባለውን እቃውን ማለት ነው፣ kit ኡን available ማድረግ፣ ከዛን ደግሞ trained የሆኑ የሚሰጡ anesthesiology professional ኦች አለመኖር ትንሽ የምንፈልገውን ያህል ተደራሽ እንዳንሆን አድርጓል። ወይም ደግሞ ይሄንን ለሁሉም ህብረተሰብ provide እንዳናረግ limit አድርጓል። ግን ዶክተር ስንታየውም ቅድም ሲል ነበረ፣ ይሄ በመንግስትም ትኩረት ተሰጥቶት available መሆን መምጣት ያለበት ነገር ነው እና የመንግስት ሆስፒታሎችም ላይ የግል ሆስፒታሎችም ላይ ሊሰጥ የሚገባ ነው። አሁን ላይ ግን የተወሰኑ የመንግስትና የግል ሆስፒታሎች ላይ ብቻ ነው available የሆነው።
ስለዚህ እንደው ከማንቃቱ፣ information ኑን ከመንገሩ በተጨማሪ እንትኑ ላይ፣ availability ላይ መስራት አለብን፣ ተደራሽነቱ ላይ መሰራት አለበት የሚለውን እናስምርበት።
በጣም።
የዋጋው ጉዳይስ ዶክተር? እሺ፣ አሉ የተባሉባቸው ቦታዎች ራሱ አንዲት እናት ብትሄድ እንደው አንዲት ኢትዮጵያዊት እናት መክፈል የምትችለው ነው ዋጋው?
አዎ፣ ይህን ያህል በጣም የተጋነነ ዋጋ የለውም። አንዲት እናት ለመውለድ በምትዘጋጅበት ጊዜ ያው የምታደርገው ኢኮኖሚያዊ ዝግጅት ይኖራል። ያንን ያማከለ ነው የሚሆነው። በምትሄድባቸው ተቋሞችም ያንን ያማከለ service ነው ብዙ የሚሰጠው። ስለዚህ በተቻለ መጠን ያው ይህንን awareness ም create እየተደረገ እየተስፋፋ በመጣበት ጊዜ ተቋሞቻችንም በተቻለ መጠን ዋጋቸውን ወረድ ባደረገ መልኩ መጀመሪያ ደረጃ ተጠቃሚውን ማብዛት፣ ተጠቃሚው ላይ ያለውን positive የሆነ ጥቅም በተረዳ ጊዜ ሁሉም ማህበረሰብ መጠቀም ስለሚጀምር በዚሁ ማስተላለፍ የምንፈልገው እንደዚህ አይነት service የሚሰጡ ተቋማት ሁሉንም ማህበረሰብ ያማከለ እንዲሆን፣ ምክንያቱም መጀመሪያ ያንን ቁጥሩን በበዛ ቁጥር ሌላው ቀስ ብሎ የሚመጣ ነገር ስለሆነ።
ጥሩ ዶክተር፣ እንግዲህ አሁን እየነገርን ነው ያለን አንዲት ኢትዮጵያዊት እናት ናት፣ የኑሮ ሁኔታውን የምናውቀው ነው እና እንደው ትደፍራለች እያለን ነው ዶክተር፣ እና ደግሞ ተጨማሪ የጤና ተቋማትም ይህንን ያስቡበት እያለ ነው። አንቺ እንዴት ታየዋለሽ?
አዎ፣ በዋጋ አንጻር ስናየው ብዙ የሚባል አይደለም። ሰው እንደሚያስበው በጣም ብዙ የሚያስወጣ፣ ሌላ አይነት እንትን የሚያስፈልግ ወይም ዝግጁነት የሚያስፈልግ አይደለም። እንደተባለው አንድ እናት normally ለ normal አምጣ ልትወልድ ትችላለች ወይ ኦፕሬሽን ልትወልድ ትችላለች እና በዚህ ውስጥ ያለ የዋጋ ሂሳብ ነው እንጂ የሚሆነው ከዛ የተለየ ነገር አይደለም። አሁን ላይ እንደተባለው ቅድም የ epidural ኡ availability ነው እንጂ የዋጋ cost፣ አንድ እናት የምታወጣው cost ብዙም አሳሳቢ አይደለም።
ጥሩ፣ ይሄንንም አስምረን የምናልፍበት ነው። አንዳንድ ጊዜ የሌለ ነገር ወይም ደግሞ በጣም luxurious የሆነ በጣም ውድ ነገር እየነገርን እንዳይመስል ጭምር እፈራለሁ፣ ብዙ የተለመደ ስላልሆነ። እያጠቃለልን ነው ዶክተር። እሺ፣ ስለዚህ አሁን ተጠቀምን፣ መከርን፣ ቢኖር ጥሩ ነው አልን። ግን ደግሞ አንዳንድ አባባሎች ልበል ወይም ደግሞ የተሳሳቱ ግንዛቤዎች አሉ። ይሄንን በተመለከተ የጀርባሽን ስትወጊ ከዛ በኋላ ተከትሎ በጣም ቋሚ የሆነ የጀርባ ህመም ይኖራል፣ የራስ ምታት ይኖራል፣ አንዳንዴ እንደውም paralyze ሊያደርግ ይችላል ይሄ ጀርባን መወጋት የሚሉ ምልከታዎች አሉ ማህበረሰቡ ውስጥ። ይሄንን እንዴት ታየዋለህ?
ይህ ተገቢ ጥያቄ ነው። አብዛኛው ጊዜ ብዙ የሚደርሰን ጥያቄዎች አብዛኛው ከኦፕሬሽን ከወለዱ በኋላ፣ በተለይም ይሄ spinal የምንለው anesthesia ከወሰዱ በኋላ፣ ከወሊድ በኋላ መጥተው የሚያነሱን ጥያቄዎች ናቸው። የጀርባ ማድን ህመም አለኝ፣ ራስ ምታት አለኝ ብለው የሚያነሱት። አሁን እኛ የምናወራው ይሄ labor epidural analgesia ወይም የምጥ ህመም መቀነሻ የምንለው ከ spinal ይለያል። ቅድም ዶክተር ሄዋን እንዳብራራቸው። ስለዚህ ይሄ በተለይም የጀርባ ህመም የምንለውን ከ spinal ከምንለው በተለየ መልኩ የማጋጠም እድሉ ይቀንሳል። ከዛም በተጨማሪ በምን አንዲት ነፍሰ ጡር እናት በእርግዝና ወቅት የሚካሄዱ ብዙ ለውጦች አሉ። ስለዚህ ይሄ የጀርባ ህመም ከአንድ የተጠና ጥናት የሚለው አብዛኛው ከ60 እስከ 70% የሚሆኑ እናቶች የጀርባ ህመም ይኖራል። ምክንያቱም ይሄ lumbar lordosis የምንለው effect አለ። አንዲት እናት በምታረግዝበት ጊዜ፣ ሆዷ በሚገፋበት ጊዜ የጀርባ አጥንት መለጠጥና ቅርጹን መቀየር ይኖራል። ያ ህመም
ወደፊት ገፋ የማለት አይነት ይሆናል።
ያ ህመም አለው። ያ ህመም ከወሊድ በኋላ ቶሎ አይደለም የሚመለሰው። በምጥ ወለደችም፣ የህመም መቀነሻ ወሰደችም፣ በኦፕሬሽን ወለደችም፣ spinal ግማሽ ማደንዘዝ ወሰደችም። ስለዚህ ይሄ ቀስ ብሎ ከወሊድ በኋላ የሚስተካከል ነው። ስለዚህ ይህን የምጥ ህመም መቀነሻ ስትወስድ የሚያባብሰው ነገር አይደለም። አንዳንድ ሰዎች ላይ ከ technical አንጻር የምናያቸው side effect ኦች ይኖራሉ።
Personal ከሰጪው።
Personal ከሰጪው፣ ከመድኃኒቶች፣ ከእናትየው character፣ ሁላችንም የተለያየ ግንባታ ስላለን፣ ስለዚህ ያ እንደተለየ ሆኖ በአብዛኛው ግን የጀርባ ህመሙ ከመውለዱ በፊት የነበረው ቅጥያ ነው። ስለዚህ ያ ከተሰጠው ከጀርባ ህመም መቀነሻው ጋር ያገናኘዋል ብዙ ሰው። ያ አይደለም። ያንን የምናደርግበት የምንለይባቸው አሉ። ለምሳሌ ያህል ይሄ epidural የምንለው ህመም የምጥ ህመም መቀነሻ የምንፈልገው ቦታ በትክክል ከተሰጠ ራስ ምታት ህመሙ አይኖርም፣ የጀርባ ህመሙ አይኖርም። ምክንያቱም እናትየው ያንን መድኃኒት ወስዳ እየተንቀሳቀሰች ነው። ምክንያቱም የእግሮቿ በደንብ ይንቀሳቀሳሉ። ህመሙ ብቻ ነው የማይሰማት። ወደ ኦፕሬሽን ቢያስፈልግና በኦፕሬሽን መውለድ ቢያስፈልጋት ያንን የምጥ ህመም መቀነሻ advance አድርገን ወደ ግማሽ ሞተሩም ይሄ እንዳይንቀሳቀስ አድርገን ነው የምንሰራው። የዛን ጊዜ አንዳንዴ ከወለደች በኋላ ራስ ምታት፣ እነዚህ ነገሮች ሲመጡ በ simple በሆኑ ማስተካከያዎች፣ ለምሳሌ ያህል ያለ ትራስ በመተኛት፣ በቂ ውሃ በመውሰድ ያንን ቢበዛ ከቀናት አይዘልም፣ ይስተካከላል። ሌሎች ያንን የሚያባብሱ factor ኦች አንዳንድ ሰዎች ላይ ይኖራሉ። ይሄ ማለት ግን ሁሉም እናቶች ላይ ይኖራሉ ማለት አይደለም። ስለዚህ ይሄ በተለምዶ የጀርባ ህመምተኛ ያደርገኛል ብሎ የሚታሰበው ይሄ ብዙም ጊዜ ተግባራዊ ሆኖ የምናየው አይደለም። ሁለት፣ ሶስት፣ አራት ወልደውም እንደዚህ አይነት ነገር ብዙ ጊዜ አያጋጥማቸው።
ጥሩ ዶክተር፣ እንደው አንቺስ እንደው ይሄንን ስራሽ ስለሆነ already ስትሰሪው እንዲህ ስጋታቸው የሚነግሩሽ ሴቶች አጋጥመውሽ ያውቃሉ? ኧረ ይሄ ነገር ጀርባ ህመም ያመጣል ይባላል አይነት ነገር?
በጣም ብዙ ጊዜ ብዙ ሰዎች የሚሉኝ ቤተሰባቸው ወይም የሚያውቁት ሰው ከዚህ በፊት እንደዚህ ወልዶ በኦፕሬሽን፣ ብዙ ጊዜ የሚናገሩ በኦፕሬሽን ወልዶ እስካሁን ድረስ ጀርባቸውን ያማቸዋል የሚል complain ነው። እና ብዙ ሰውም አንድም ይሄንን ላለመውሰድ የሚፈራበት ምክንያት ይሄ ነው። ሁለተኛ ደግሞ የሚያስጨንቀው paralyze ያደርገኛል ወይ የሚባለው ጭንቀት ይሆናል ብዙ ሰው ላይ። እንደተባለው የጀርባ ህመም የወሊድ ሁኔታው፣ እርግዝናው በራሱ የሚያደርሰው የጀርባ ላይ ያለው ተጽዕኖ የሚያመጣው ህመም ነው እንጂ ከ epidural ከተሰጠው ጋር አይደለም። ብዙ ጊዜ በመርፌ ስለሚሰጥ ይሄ epidural ለቀናት፣ ቢበዛ ለሳምንት የሚሆን የተወጋበት ቦታ ላይ ህመም ሊሰማቸው ይችላል። ከዛ ውጪ ግን ይሄ ለረዘም ላለ ጊዜ የሚመጣው ህመም በ research ኦችም ሲታይ በ epidural የወለደች እናት ያለ epidural የወለደች እናት ላይ አንድ አይነት ነው የጀርባ ህመማቸው። ስለዚህ ይሄ የሚያሳየው ምንድን ነው? ከወሊድ process ኡ ጋር የመጣ ህመም ነው እንጂ የጀርባ ህመም epidural ኡ የተለየ የሚያመጣው ህመም የለም። ሌላ ደግሞ ስለ paralysis ኡ ወይም ደግሞ ያደነዝዘኛል ወይ ስለሚባለው ሲወራ common አይደለም። ይሄ በጣም በጣም የተወሰኑ ሰዎች ላይ happen ያደረገ ነው። እንዲያው በእንትን እናስቀምጠው ራሱ ብንል፣ በቁጥር እናስቀምጠው ራሱ ቢባል አንድ በግማሽ ሚሊየን ሰው አይነት የሚሆን ነው። በጣም በጣም rare ነው ይሄ complication የሚሆን። ከዛ epidural የምንለው ደግሞ ልክ ቅድም እንዳወራነው የምንሰጠው spinal cord ኡ በፊት ያለው መሸፈኛ ላይ ነው። ስለዚህ ይሄም በመሆኑ ደግሞ ቅድም ያነሳነው ራስ ምታት፣ ከዚህ በኋላ የሚመጣው ራስ ምታት የሚለውም አያጋጥምም። ብዙ ጊዜ ምንድን ነው፣ spinal cord ኡ ያለበት ፈሳሽ ብዙ በወጣ ቁጥር ነው ይህንን ራስ ምታት የሚያመጣው እና ይሄ more common የሆነው እሱ ሲሆን ነው እንጂ ከ epidural ጋር ራስ ምታትም ብዙ common አይደለም።
ጥሩ ዶክተር፣ personal experience ልጠይቅህ ነው። እንደው እንዲህ መክረሃት አንዲትን እናት ግድ የለሽም epi ተጠቀሚ ብለህ መክረሃት ከዛ በዛ መሰረት ወልዳ እንደው ያመሰገነች patient satisfaction ኑ እንዴት ነው in general?
በ epidural ይሄ በምጥ ህመም መቀነሻው ወልዳው አሉ እናቶችም በደንብ አሉ። ህመሙ ሳይሰማቸው ከወለዱም በኋላ ይሄ after pain የምንለው አለ። ማህፀን ሲኮማተር ከወሊድ በኋላ ልጅ ከወጣ፣ እንግዲህ ልጅ ከወጣ በኋላ ማህፀን ይኮማተራል። ያ ህመም አለው። ያንንም ህመም ነው የሚቀንስልን። ስለዚህ ከወሊድ በኋላ ያለውንም ህመም ይቀንስልናል። እና ብዙ እናቶች አሉ በዚህ በመውለዳቸው ምክንያት ደግመው የወለዱ በዛ
መደጋገም ይቻላል፣ ችግር የለውም።
በዛ ደግሞ የሚወለዱ አሉ። ስለዚህ ይሄ ቢለመድ ባይ
ዶክ አንቺም personal ነገርሽን personal experience ሽን?
አሁን እንዲያውም እኛ more እያወራን ያለ ነው አንድ ጤነኛ እናት ለህመም ማስታገሻነት ብፈልገው ነው አይደል? ብዙ ጊዜ ደግሞ የምንጠቀምባቸው የልብ ህመምተኞች የሆኑ እናቶች፣ ያ ማለት ህመም ህይወት እስከ ማለፍ ሊያደርሳቸው የሚችሉ አይነት በሽተኞች አሉ። ለእነዚህ ሰዎች በ epidural አምጠው እንዲወልዱ ሆነው ምንም እነሱ ላይ እንትን ሳይል፣ ህመማቸው ሳይባባስ፣ የልባቸው ሁኔታ ምንም ሳይባባስ የወለዱ እናቶች አሉ። ከህመም በተጨማሪም ከማስታገሱ በተጨማሪ ከ satisfaction ኣቸው በተጨማሪ አንዳንዴ even life saving የሆነ ነገርም ይሰራል ማለት ነው።
So ከተሰጣቸው በኋላ ራሱ አመስጋኞች ናቸው እናቶች።
በጣም ብዙ ጊዜ almost ሁሉም ለሌላውም ሰው recommend የሚያደርጉት ብዙ ጊዜ የተሰራላቸው ሰዎች ናቸው።
በጣም አሪፍ። እንግዲህ ተመልካቾቼ ከምጥ ህመም ነፃ የሆነ ወይም ደግሞ ህመሙ በጣም የቀነሰ ወሊድ ይቻላል የሚለውን ሀሳብ ነው እያነሳን ያለ ነው ከባለሙያዎቹ ጋራ። እኔ በእኔ በኩል የዛሬውን ጥያቄን እያጠናቀቅኩኝ ነው። ዶክተር ግን እንደው ብታስተላልፈው ወይም መጨረሻ መልእክት ካለ ለአንተም ለዶክተር ሔዋንም እድሉ ልስጥ።
አመሰግናለሁ። አንዲት እናት በምጥ የመውለድ ውሳኔ ካለ በምጥ መውለድን ያው ጥቅሙን አውርተናል። ህመሙን ፍራቻ ከሆነ ህመሙን የምንቀንስበት የተለያዩ መንገዶች አሉ። ከዚህ ዋነኛውና ለዛሬ በደንብ ያወራንበት ይሄ epidural የምንለው የህመም መቀነሻ መንገድ መስጠት እንችላለን። በሀገራችን ውስጥም practice እያደረግነው ነው። ስለዚህ አንዲት እናት ያንን ተጠቅማ ህመም ሳይሰማት መውለድ ትችላለች። ከምትፈራቸው ይሄ ከሚወሩት ከጀርባ ህመም ጋር እንደዚህ እንደዚህ ያሉት ነገሮች የማጋጠም እድላቸው በጣም አነስተኛ ነው። ስለዚህ ያንን ተጠቅማ ህመም ሳይሰማት pain free የምንለውን ከህመም ነጻ የሆነ ወሊድ process ማካሄድ ይቻላል ነው።
ይሄ አንደኛ ሁሉም ሰው ይሄንን እንዲያውቀው አስፈላጊ ነው። ስለዚህ ያለው community ያችን ላይ ሁላችንም በያለንበት promote እንድናደርገው፣ plus ደግሞ ሌላው ሰው ያልናቸውን ነገሮች እናትየዋ ላይ፣ ጽንሱ ላይ እንዲሁም ደግሞ የምጡ process ላይ የሚያመጣው effect እንደሌለ፣ በጣም safe የሚባል እንደሆነ እና አንድ እናት የመውለድ አምጣ የመውለድ እድሏን ታገኛለች፣ ግን ህመም ሳይሰማት ይሄ መደረግ ይችላል እና ሁሉም ሰው ሊያውቀው እንደ option አንድ ሴት ልታውቀው የሚገባው ነገር ነው ብዬ ነው የማምነው።
በጣም ነው የማመሰግነው ዶክተር ስለመጣሽልን። ዶክተር አንተንም በጣም ነው የማመሰግነው። እንግዲህ ተመልካቾች እንዳያችሁት ነው እንደሰማችሁት ነው። የምጨምረው ብዙ አይኖረኝም እዚህ ላይ፣ ግን ምናልባት እናንተ ጥያቄ ቢኖራችሁ በዚህ ርዕሰ ጉዳይ ላይ ከስር በሚሄደው ስልክ አስተያየቶቻችሁን ልታደርሱን ትችላላችሁ፣ ወይም ደግሞ ጥያቄዎቻችሁን ልታደርሱን ትችላላችሁ። በቀጥታ ለዶክተር ስንታየው ለዶክተር ሄዋን እናደርሳለን። የዛሬ ፕሮግራማችን ግን እዚህ ጋር ይጠቃልላል። ቀጣይ ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንመጣለን። እስከዛው ቸር እንሰንብት።